የማይታወቀው የአውሮፕላን ጠላፊ። ጤና ይስጥልን። የጌታሁን ተረኮችን አዳዲሶቹን ጨምሮ በሳሎን ቲዩብ ታገኙታላችሁ። ቀጣይ ዝግጅቶችን ለማግኘት ደንበኛችን ይሁኑ። አውሮፕላንን ጠልፎ የማስለቀቂያ ቤዛ መጠየቅ፣ ለፖለቲካ ዓላማ ማስፈጸሚያ ማዋል፣ ከዚያም አለፍ ሲል እንደ ጦር መሳሪያም ተጠቅሞ ውድመት ማድረስ በዓለም ታሪክ አብዝቶ ተስተውሏል። የመስኩ የታሪክ ከታቢዎች እንዲያውም ይህ የአውሮፕላን ጠለፋ የሕዝብ የበረራ አገልግሎት ከጀመረበት ዘመን ጀምሮ መከወኑን በጊዜ ዑደት ከፋፍለው ይተርኩታል። የመጀመሪያው ዘመን እንደ ጎርጎሮሳውያኑ አቆጣጠር ከ1929 እስከ 1957 የተፈጸሙትን ይተነትኑበታል። ቀጣዩ ሁለተኛው ደግሞ ከ1958 እስከ 1979 የተፈጸሙት የሚመደቡበት ነው። ከ1980 እስከ 2003ኛው የአውሮፕላን ጠለፋ ታሪክ ዘመን ይሉታል። አራተኛው ከ2001 እስካሁን ድረስ የተፈጸሙትንና እየተፈጸሙ ያሉትን የአውሮፕላን ጠለፋዎች የሚከታተሉበት፣ የሚተነትኑበት፣ እንዳይፈጸሙም የመፍትሄ መላ ለማበጀት የሚጥሩበት ነው የመስኩ ባለሙያዎች። በዚህ ትንታኔ የዛሬ የተረክ ሳሎን መቆያ ጉዳያችን የሆነው ኩፐር የአውሮፕላን ጠለፋ በሁለተኛው ዘመን የተከወነ ነው። እሱ የአውሮፕላን ጠለፋውን ፈረንጆቹ ለፈጣሪ ምስጋና በሚያቀርቡበት Thanksgiving ዋዜማ በሆነው እንደ ጎርጎሮሳውያኑ አቆጣጠር በህዳር 24 1971 ነውና የፈጸመው። ከስሙ ጀምሮ እንቆቅልሹ የበዛ እርግጠኛ ስሙ አይታወቅምና ማንነቱም እንዲሁ። ፊቱ እንኳን ተብሎ የሚታወቀው እማኞችን ፖሊስ ጠይቆ የቢሆናል በሚል የሳለው ምስል ነው። እንደ ሌሎቹ ጠላፊዎች ኃይል አልተጠቀመም። እረ እንዲያውም ተሳፋሪዎቹ ጠለፋ መደረጉን ጭምር አያውቁም ነበረ። እሱም ለጠለፋው ቤዛነት የጠየቀውን ገንዘብ ከተቀበለ በኋላ ከህዝብ ማመላለሻ አይሮፕላን በዝላይ ጃንጥላ ፓራሹት ወረደ ነው ተረኩ። ከዛ ጊዜ ጀምሮ እምጥ ይግባ ስምጥ መታወቅ አልተቻለም። በቤዛነት የተሰጠው መጠኑ የበዛ ገንዘብም እንዲሁም። የፌዴራሉ የምርመራ ቢሮ ከ4 አስርተ ዓመታት በላይ ቢለፋም ሊያገኘው ቢጥርም አልቻለምና መዝገቡን ሊዘጋ ተገደደ። የፈጣሪ ምስጋና ቀን ዋዜማ በተከበረ ቁጥር እንደ ጀግና ቆጥረውትም የሚዘክሩት አልጠፉም። በታላቁ አደን ሊያዝም ቢሞከርም የትም እንደደረሰ ኧረ በእርግጠኛነት ማንነቱም ያልታወቀው ኩፐር። በአሜሪካ የአውሮፕላን ጠለፋ ታሪክ ቤዛ በመጠየቅ ጠለፋን የመከወን የአየር ውንብድና የመጀመሪያው ነው። ማን ካላችሁ እንኳን እኛም የዓለም ሚስጥር ሁሉ አውቃለሁ የምትለው በመላው ዓለም ከ100 በላይ መፈንቅለ መንግስታትን የከወነችው አሜሪካ ራሷ አታውቀውም። እንኳን የተፈጸመውን ወንጀል ገና የታሰበን ጭምር ያውቃል የሚባልለት የፌዴራሉ የምርመራ ቢሮማ አቅመ ቢስነቱ የተጋለጠበት፣ በመጨረሻም አለመቻሉ የተገለጠበት ፋይሉን በሽንፈት መዝጋቱ ነው። የወንጀል ድርጊቱ ሳይፈታ የፈጻሚው ማንነት እርግጡን እንኳን ሳይታወቅ ነውና መዝገቡን የዘጋው። ለዚህም ነው የደረሰበት የገባበት የማይታወቀው የአውሮፕላን ጠላፊ እንቆቅልሹ ገና ከስሙ መጠሪያ የሚጀምረው ይላሉ ከታሪኩ ከታቢዎች አንዱ ዴን ሻፈር።
You would be way into all these little secrets and Easter eggs that
እኔ በጉዳዩ ላይ እጅግ ፍላጎት እንዲያድርብኝ ያደረገው ምንም አይነት ተጨባጭ ማስረጃ ስለ ዳን ኩፐርም ሆነ ዲቢ ኩፐር ያለመኖሩ ነው፣ በዚያ አውሮፕላን ላይ ከሆነው በስተቀር።
Secrets and Easter eggs that Rob has hidden in there.
የብዕር ስሙ ዳን ኩፐር ነው። ልብ በሉ፣ እውነተኛ ስሙ ሳይሆን የብዕር ስሙ ነው። የፌዴራሉ የምርመራ ቢሮ ኤፍቢአይ መዝገቡንም የከፈተው በዚህ የብዕር ስሙ ነው። የብዕር ስሙ ከየት መጣ ደግሞ ከዚህ ማንነቱ ምንነቱም ጭምር ከማይታወቀው የአውሮፕላን ጠላፊው ከራሱ ነው። እንዴት ቢባል ወደ ጠለፈው አውሮፕላን ለመሳፈር የገዛው የጉዞ ትኬት ላይ Alien ዳን ኩፐር ሲል ስሙን የጻፈው ራሱ ነውና። እናም በስተኋላ ኤፍቢአይም ሆነ የግል መርማሪዎች፣ የምርመራ ጋዜጠኞች የሰውየውን ማንነት ለማግኘት አብዝተው ቢለፉም አሊያስ ዳን ኩፐር ይባል ሰውን ግን ሊያገኙ አልቻሉም ይሉናል ጡረተኛው የኤፍቢአይ መኮንንና የስነ ባህሪው ባለሙያ ፕሮፌሰር ጃክ ሼቨር። ለዚህ ነው ዳን ኩፐር የሚባለው የአውሮፕላን ጠላፊው ስም በራሱ የብዕር ስም ነው እስከመባል የደረሰው ነው ተረኩ። ሌላው ስሙ ዛሬም ድረስ የመገናኛ ብዙሃን በዘገባዎቻቸው በሱ ላይ ትኩረት አድርገው የተሰሩ ዘጋቢ ፊልሞች ጭምር አብዝተው የሚጠቀሙበት ዲቢ ኩፐር የሚለው ስምም ከብዙሃን መገናኛዎች በስህተት ያወጡለት የቅጽል ስም መሆኑ ነው ገራሚው ተረክ። የነገርየው መነሻ የጨነቀው የፌዴራሉ ምርመራ ቢሮ ኤፍቢአይ የቢሆናል ተጠርጣሪዎችን አሰሳ ምርመራ መጀመሩ ነው። ከነዚህ ተጠርጣሪዎች ቀደም ሲል እዚህ ግባ የማይባል ወንጀል ሰርቶ በወንጀል መዝገብ ስሙ የሰፈረው የአሪዞናው ነዋሪ ዲቢ ኩፐር ነው። ይህንኑ ተጠርጣሪ በአካባቢው የሚገኙ የኤፍቢአይ እና የፖርትላንድ ፖሊስ ምርመራ ያደርጉበታል። መርማሪዎቹ የአውሮፕላን ጠላፊው እውነተኛ ስሙን አይጠቀምም፣ ከዚህ በፊትም የሰራው ወንጀል ተራ እንጂ እንደዚህኛው ውስብስብ አይደለም በሚል ገና ምርመራውን ሲያደርጉ በሙሉ ልባቸው አልነበረም። እንዳሰቡትም ዲቢ ኩፐር ነፃ ነበር ከአውሮፕላን ጠለፋ ወንጀሉ። ይሁንና ለወሬውም የቸኮለው እንዲሁም ዜና የመላኪያ የመጨረሻ ሰዓት የደረሰበት የአካባቢው ጋዜጠኛ ጀምስ ሎንግ የአውሮፕላን ጠላፊውን ለራሱ ያወጣውን የብዕር ስም ዳን ኩፐርን በዲቢ ኩፐር ተክቶ ዜናውን ላከው። በአሜሪካ ስማቸው የገነነው ዩናይትድ ፕሬስ ኢንተርናሽናል እና አሶሺየትድ ፕሬስን ስህተቱን ሳይመለከቱ ሳያርሙትም ወሬውን እንዳለ ለሕዝብ ይፋ አደረጉት። በወቅቱ የአውሮፕላኑ አብራሪ የብዕር ስም ቢሆንም ዳን ኩፐር እንጂ ዲቢ ኩፐር አይደለም አስተካክሉ ብንልም ሰሚ አጣን ይላሉ ጡረተኛው የኤፍቢአይ መኮንን ራልፍ ሂመልስባች።
We corrected him and told him the guy's name was Dan Cooper. But
የሰውየው ስም ዳኒ ኩፐር እንደሚባል ነግሬያቸው ነበር። እነሱ ግን ዲቢ ኩፐር በሚለው ገፉበት። ምናልባትም ስሜት ያዥ በመሆኑ ነው። እናም የጠላፊው ስም ሆኖ ቀጠለ።
DB is catchier than Dan, so the name stuck with him forever.
እናም ዲቢ ኩፐር የደረሰበት የማይታወቀው የአውሮፕላን ጠላፊ ስም አይደለም፣ ብዙሃን መገናኛዎች በሰሩት ስህተት በድንገቴ የተሰጠው ሌላኛው ቅጽል ስም እንጂ። አሜሪካውያን አዝርቱን ስላበረከተላቸውና ያለፈውን ዓመትም በመልካም ስላሳለፋቸው ፈጣሪያቸው የሚያመሰግኑበትን እነሱ Thanksgiving የሚሉት ዓመታዊ በዓላቸውን ለማክበር ዝግጅት ላይ ናቸው። እንደ ጎርጎሮሳውያኑ አቆጣጠር ህዳር 24 1971 ዕለተ ቅዳሜ የበዓላቸው ዋዜማ። በዚህ ዕለት ነው እንግዲህ የጠላፊው ማንነት ዛሬም ድረስ ያልተፈታው እምጥ ይግባ ስምጥም የማይታወቀው የአውሮፕላን ጠለፋ የተከናወነው። የዚህ እንቆቅልሹ የበዛው የአውሮፕላን ጠላፊ ፊልም መሰል ተረክ መነሻው ደግሞ ፖርትላንድ ዓለም አቀፍ የአውሮፕላን ማረፊያ ነው። በዚህ የአውሮፕላን ጣቢያ አንድ በመካከለኛ ዕድሜ ላይ የሚገኝ፣ አንዳንዶቹ አርባዎቹ አጋማሽ እያሉ ዕድሜውን ይገምቱታል፣ ኖርዝ ዌስት አየር መንገድ ወደሚባለው የትኬት መቁረጫ የቀረበው። እናም ዳን ኩፐር በሚል ስም የአውሮፕላን በረራ ትኬት ገዛ ወደ ሲያትል ለመጓዝ። የከፈለውን በጥሬ ገንዘብ ሲሆን የመድረሻ ብቻ እንጂ መመለሻን አይጨምርም። ይህ እንደ መካከለኛ ነጋዴ የለበሰው ዳን ኩፐር ነኝ ያለው ሰው ካፖርት ከላይ የደረበ፣ ባለክፍካፍ ክብ ባርኔጣ ከራሱ ጣል ያደረገ፣ ጥቁር ከረባት ያሰረ፣ ጥቁር መነጽርም ገጭ ያደረገ ነበር ይሉታል። ጠበቆችና ነጋዴዎች በዘመኑ አዘውትረው ከእጃቸው የማይለየውን ባለ አራት ማዕዘኑን ባለ ሳምሶናይት ቦርሳውን አልተለየውም ከእጁ። ዘመኑ የአውሮፕላን በረራ ሕዝቡ አብዝቶ ይጠቀም ዘንድ የማስታወቂያ ጋጋታ የሚዘንብበት ብቻ ሳይሆን ነገሮች ሁሉ ለተጓዦች ቀለል ብለው ምቾት እንዲያገኙ የሚደረግበት ነበር። እናም የተጓዦች ማንነት ማረጋገጥ የሚባል የለም፣ ፍተሻም አይካሄድም። በመሆኑም ተጓዦች የጦር መሳሪያ ጭምር ታጥቀው ይጓዙ እንደነበር ይነገራል። በዚህ አውድ ውስጥ ነው እንግዲህ ራሱን ዳን ኩፐር ሲል በቆረጠው ትኬት ላይ ስሙን የጻፈው ሰው የ30 ደቂቃ የበረራ ጊዜ ለሚፈጀው የፖርትላንድ ሲያትል በረራ በቦይንግ 727 አውሮፕላን የተሳፈረው። ይህ የበረራ ቁጥር 305 የተባለው አውሮፕላንም ጎህ ለመጥለቅ እየተቃረበች ባለችበት ለ11 10 ጉዳይ ማኮብኮቢያውን ለቆ ወደ ሰማይ ከፍ ከፍ አለ ነው የተረኩ መጀመሪያ።
የኖርዝ ዌስት አየር መንገድ ንብረት የሆነው ቦይንግ 727 በወቅቱ ዘመናዊ የሚባል አውሮፕላን የበረራ ቁጥር 305 መያዝ የሚችለው ተጓዦች ብዛት አልነበረም የጫነው። እንዲያውም የተጓዦቹ ብዛት አውሮፕላኑ መያዝ ከነበረበት መንገደኞች ሲሶ ወይም አንድ ሶስተኛውን ብቻ ነበር የጫነው። ከነዚህ ተጓዦች አንዱ የሆነው እስካሁንም ዳን ኩፐር በሚል ስሙ የምናውቀው ከአውሮፕላኑ በስተመጨረሻ ከሚገኙት ወንበሮች ነበር አረፍ ያለው። ሁለት ሰው ከሚያስቀምጠው ወንበሮች በአንዱ ላይ፣ በሌላው ደግሞ የእጅ ቦርሳውን ነበር ያስቀመጠው። ዊስኪም አዞ ሲጋራውን እያጨሰ ዘና ብሎ ይጠጣ እንደነበረ እማኞች በስተኋላ ተናግረዋል። የበረራ አስተናጋጅነት ስራዋን ከጀመረች 3 ዓመታት የሆናት ወጣቷ ፍሎረንስ ስቻፍነር ደግሞ ያስተናገደችው ናት። ከደቂቃዎች በኋላም ማስተናገዷን ጨርሳ ከአውሮፕላኑ መጨረሻ ለነሱ በተዘጋጀው ወንበር ላይ አረፍ ለማለት ስትጓዝ ነው ዳን ኩፐር ብቸኛው ነጋዴ መሳይ ሰው የተጣጠፈ ወረቀት የሰጣት። ፍሎረንስ ስቻፍነር ጉዳይ ሳትለው ወረቀቱን ወደ ኪሷ አስገባችው። ለሷ የተለመደ እንገናኝ፣ የፍቅር ወይም የጠበሳ ጥያቄን የያዘ፣ ግፋ ቢል ደውይልኝ የሚል ስልክ ቁጥር የተጻፈበት ወረቀት ነበር የመሰላት። ይህን የተረዳውም ዳን ኩፐር ከወንበሩ ዘመም ብሎ በመጠጋት ድምፁንም ዝቅ አድርጎ የሰጠውሽን ማስታወሻ ብታነቢው የተሻለ ነው እመቤት፣ ቦምብ ይዣለሁ ሲል ሹክ አላት። ስቻፍነር በስተኋላ ስትናገር የማስታወሻ ወረቀቱ በእንግሊዝኛ የትልቁ ፊደል ቦምብ ይዣለሁ የሚል በሚያምር እጅ ጽሕፈት የሰፈረበት ነው። በማስታወሻ ወረቀቱ ላይ ምን ያህል ቃላት እንደሰፈሩ እንኳን አልታወቀም። ኩፐር በስተኋላ መልሳችሁ ስጡኝ ብሎ ወስዶታልና። ስቻፍነር ማስታወሻውን እንዳነበበች ከድንጋጤዋ ሳትላቀቅ ካጠገቡ መጥታ እንድትቀመጥ አዘዛት። የተባለችውንም አደረገች። ይዤዋለሁ ያላትንም ቦምብ እንዲያሳያት ጠየቀችው። ከጠበቆች፣ ከነጋዴዎችና ከቢሮ ሰራተኞች በዘመኑ የማይለየውን አራት ማዕዘናዊውን ጥቁር ሳምሶናይት ቦርሳውን ከፍቶም አሳያት። በቦርሳው ውስጥም 8 ቀያይ ሲሊንደሮች ነበሩ። አራቱ ከታች፣ ከነሱ ላይ ደግሞ አራት የተደረቡ ቀያይ ሲሊንደሮች፣ ሁሉም በኤሌክትሪክ አይነት ገመዶች የተገናኙ ሲሆን ከሌላ የባትሪ ኃይል ከሚያመነጭ ሲሊንደር ጋር ተገናኝተዋል። ቦርሳውን መልሶ ከዘጋ በኋላም ለስቻፍነር ምን ምን እንደሚፈልግ በዝርዝር ነገራት። የመጀመሪያው መልእክት ተቀባይም ቦምቡን ተመልካች የሆነችው ፍሎረንስ ስቻፍነር ከበረራ አስተናጋጅ አለቃዋ ቲና ሙክሎቭ ጋር ተመካከረች። እናም ዳን ኩፐር የተባለው መንገደኛ ቦምብ እንደታጠቀና አውሮፕላኑ እንደተጠለፈ እንዲሁም የጠየቀውን የእገታ ቤዛ ካልተሰጠው እንደሚያፈነዳ መዛቱን ለአብራሪዎቹ አስታወቋቸው። አብራሪዎቹ አውሮፕላኑ የመጠለፉን መልእክት አስተላለፉ።
Tower, this is 305. Passenger advises he's hijacking aircraft. Has bomb in
የቁጥጥር ማማ፣ ይህ የበረራ ቁጥር 305 ነው። ከመንገደኞቹ አንዱ አውሮፕላኑ እንደጠለፈ አሳውቋል። በቦርሳ ውስጥም ቦምብ ይዟል።
Has bomb in briefcase. Over.
ዳን ኩፐር እንዲዘጋጅለት ያቀረበው ጥያቄም አንዱ 200,000 ዶላር ነበረ። ይህ ደግሞ በዛሬው የዶላር ምንዛሬ 1.3 ሚሊዮን ዶላር የሚያህል ነውና ከፍ ያለ የቤዛ ጥያቄ መሆኑን ያሳያል። እንዲሁም አራት ፓራሹቶች፣ ሁለት ዋነኛ፣ ሁለት ተጠባባቂ፣ ሲቀጥል ነዳጅ ጢም ተደርጎ የተሞላበት ተሽከርካሪ አውሮፕላኑ ሲያትል አየር ማረፊያ ሲደርስ ይጠብቀኝ የሚል ነበረም። የሚገርመው ይህን ሁላ ሲያደርግ ኃይለ ቃል አልተጠቀመም። እንደ አውሮፕላን ጠላፊም የሚጮህ የሚያስፈራራም አልነበረም። እንዲያውም ፍጹም በጨዋ ደንብ የሚናገር መልካም ሰው ነበር ሲሉ የበረራ አስተናጋጆቹ በስተኋላ መስክረውለታል። ስቻፍነር ለአብራሪዎቹ መልእክቱን አድርሳ ስትመለስ የተቀየረው ነገር ዳን ኩፐር ጥቁር መነጽር ማድረጉ ብቻ ነው። እንደቀደመው ጊዜ ዘና ብሎ ተቀምጦ ዊስኪውን እየጠጣ ሲጋራውን ያጨሳል። የዳን ኩፐር መልእክት የደረሳቸው የአውሮፕላኑ ዋና አብራሪ ካፒቴን ዊሊያም ስኮት ወዲያውኑ ከሲያትል ታኮማ የበረራ ትራፊክ ቁጥጥር ክፍል ጋር ግንኙነት አደረጉ። እነሱም የተፈጠረው ነገር ለአካባቢውና ለፌዴራል ሹሞች ወዲያውኑ አሳወቁ። ቀሪዎቹ 35 ተሳፋሪዎች ግን አውሮፕላኑ ስለመጠለፉ የሚያውቁት ነገር አልነበራቸውም። የተነገራቸውም ቀላል የሆነ የቴክኒክ ችግር አውሮፕላኑ ላይ በማጋጠሙ በረራ 305 ሲያትል የሚደርስበት ጊዜ ሊዘገይ ይችላል የሚል ብቻ ነበረና። የአውሮፕላኑ መጠለፍና ጠላፊው የጠየቀው የጠለፋ ቤዛ 200,000 ዶላርና ፓራሹት ጉዳይ እንዲሁም ነዳጅ የሞላ ተሽከርካሪ ይዘጋጅልኝ ጥያቄ ለአካባቢውና ለፌዴራል ሹሞች እንደተነገረ ድንጋጤ መፍጠሩ የሚገርም አይሆንም። ግና የአውሮፕላኑ ባለንብረት የሆነው ኖርዝዌስት አየር መንገድ ፕሬዝዳንት ዶናልድ ኒሮፕ የተጠየቀው የጠለፋ ቤዛ እንዲከፈል ትዕዛዝ አስተላለፉ። ሁሉም የአየር መንገዱ ሰራተኞች ጠላፊው ያቀረበላቸው የይሟላልኝ ጥያቄዎችን ለማስፈጸም ሙሉ ትብብርም እንዲያደርጉም እንዲሁም። እናም የሲያትል ፖሊስና የፌዴራሉ የምርመራ ቢሮ ኤፍቢአይ መኮንኖች ጠላፊው ይቅርብልኝ ያላቸውን ፍላጎቶች ለማሟላት ሩጫ ውስጥ ገቡ። የጠየቀውን 200,000 ዶላር ከየባንኮቹ መሰብሰብ ነበረባቸው። ይቅረቡልኝ ያላቸው አራት የዝላይ ጃንጥላ ፓራሹቶችንም ከበረራ ትምህርት ቤቶችና የግል የበረራ ኩባንያዎች ማፈላለግም እንዲሁም። በዚህ ላይ ደግሞ ጉዳዩ የአውሮፕላን ጠለፋ ነውና የአደጋ ጊዜ ቡድን ማቋቋምና የአደጋ ጊዜ ሰራተኞችን ማደራጀት የግድ ነበረ። እነዚህ የበዙ ተግባራት እስኪደራጁ ድረስ ከፖርትላንድ ሲያትል በ30 ደቂቃ ይደርሳል የተባለው የአውሮፕላን በረራ ለ2 ሰዓታት ዘገየ። እዛው አካባቢ ዙሪያውን እየተሽከረከረ በእነዚህ 2 ሰዓታት ውስጥ የበረራ አስተናጋጆቹ አለቃ የሆነችው ቲና ማክሎው ከዳን ኩፐር ጋር በነበራት የንግግር ልውውጥ ኩፐር የአካባቢው መልክዓ ምድር በደንብ እንደሚያውቀው መታዘቧን ትናገራለች። እንዲህ አውሮፕላኑ በአካባቢው ዙሪያውን ሲሽከረከር ታኮማ እዚህ ታች ትገኛለች ብሎ መናገሩን ትጠቅሳለች። የማክቾርድ የአየር ኃይል ምድብም የ20 ደቂቃ የመኪና ጉዞ ብቻ ርቀት እንዳለውም እንዲሁ። ይህ ደግሞ በዘመኑ ፍጹም ትክክል ነበረ። ይህ ሁላ ሲሆን ዳን ኩፐር ሳይረበሽ እንደተረጋጋ ዊስኪውን እየጠጣ ሲጋራውን ያጨስ ነበር ብላለች።
He was not nervous. He seemed rather nice and
እሱ ፍጹም የተረበሸ አልነበረም። እንዲያውም መልካም ሰው ነበረ፣ የሚፈልገውን እንዲደረግለት የሚሻውን ከመጠየቅ ውጪ።
other than he wanted certain things to be done.
እንደ ሌሎች የአውሮፕላን ጠላፊዎች የማይጮህ፣ ፍጹም ከስሜታዊነት የተረጋጋ ጨዋና መልከ መልካም ሰው ነው ስትልም እንዲሁ። በድጋሚ ላዘዘው ውስኪ በጥሬ ገንዘብ ሂሳብ የከፈለ ሲሆን መልሱን ያዡ እንዳላትም ይነገራል። ይባስ ብሎ በሲያትል በሚያርፉ ጊዜ ምግብ ይበሉ ዘንድ ገንዘብ ሰጥቶ መጋበዙንም ትናገራለች። የበረራ ቁጥር 305 የተሰኘው የኖርዝ ዌስት አየር መንገድ ንብረት የሆነው ቦይንግ 727 በሰማዩ ላይ ክብ እየዞረ ማረፉን ሲጠባበቅ፣ በምድር ደግሞ የፌዴራሉ የምርመራ ቢሮ ኤፍቢአይ ሰዎች የተጠየቁትን ለማሟላት እጅግ ጥንቃቄ የበዛበት እርምጃ እየወሰዱ ነበረ። እዚህ በተለይ ዳን ኩፐር በጠለፋው ቤዛነት የጠየቀውን 200,000 ዶላር ማሰባሰብ ላይ ኤፍቢአይ የወሰደው ጥንቃቄ ገራሚ ነው። ገንዘቡን ከተለያዩ የሲያትል ባንኮች ቢሰበስብም ሳን ፍራንሲስኮ ከሚገኘው የፌዴራል ሪዘርቭ ቅርንጫፍ፣ በእኛ ብሔራዊ ባንክ የምንለው አይነት ነው፣ በመነጋገር በስተኋላ ገንዘቡን ተከታትሎ ወንጀለኛውን ለመያዝ ያስችላል ያሉትን ነበርና የፖሊስ መኮንኖቹ የከወኑት። በዳን ኩፐር ጥያቄ መሰረት 10,000 ባለ 20 ዶላር ጥሬ ገንዘብ ተዘጋጀ። የብር ኖቶቹ ሁሉም በእንግሊዘኛ ትልቁ ፊደል L የሚጀምሩ ብቻ የሆኑ ዘንድ ተመረጠ። ቁጥራቸውም በ1936 A ወይም በ1969 ተከታታይ ያላቸው የሆኑት ብቻ እንዲካተቱበትም ተደረገ። እያንዳንዳቸው የብር ኖቶችም በማይክሮፊልም ፎቶ እንዲነሱ ተደረገ። በተመሳሳይ ዳን ኩፐር የጠየቃቸው ፓራሹቶች ማዘጋጀት የግድ ነበረ። እዚህ የኤፍቢአዩ መኮንን ማስክቾርድ ለዳን ኩፐር በውትድርናው የአየር ወለዶች የሚጠቀሙበትን የመዝለያ ጃንጥላ ወይም ፓራሹት ነበር የመረጠለት። የዚህ አይነት ፓራሹቶች በዝላይ ወቅት የዘላዩን ድጋፍ ሳይሻ በራሱ የሚዘረጋ ነውና ለዘላዩ ብዙ ችግር አይፈጥርም። በተቃራኒው ዳን ኩፐር ይህንን ተቃወመ። እሱ የጠየቀው ወታደር ያልሆኑ ሰዎች የሚጠቀሙበትን ፓራሹት ሆነ። የዚህ አይነት ፓራሹት ደግሞ ዘላዩ መጠበቂያውን በራሱ ጊዜ በእጁ ሲያላቅቅ የሚዘረጋ በመሆኑ አስቸጋሪ ነውና የኤፍቢአይ ሰዎች የኩፐር ምርጫ ግራ አጋብቷቸዋል። ይሁንና ፍላጎቱን ማሟላት ነበረባቸውና አራት የዚህ አይነት በአካባቢው ከሚገኝ የግል የአየር ላይ ዝላይ ትምህርት ቤት አግኝተው አዘጋጁ። 11 ሰዓት ከ24 ደቂቃ ሲሆን የኤፍቢአይ ሰዎች ለኩፐር የጠየቀውን ሁሉ እንደተዘጋጀለትና አውሮፕላኑን እንዲያሳርፍ መልእክት ላኩበት።
ከፖርትላንድ ሲያትል በ30 ደቂቃ ይደርሳል ተብሎ የተያዘለት የበረራ ቁጥር 305 በኩፐር ተጠልፎ ነበረና ለ3 ሰዓታት ጥቂት ደቂቃዎች እስኪቀሩት በአየር ላይ ሲሽከረከር ቆይቶ ጀንበር ከጠለቀች በኋላ በሲያትል ታኮማ አውሮፕላን ማረፊያ ምድር ሊነካ በቃ። ኩፐርም ካፕቴን ስኮትን ራቅ ወዳለውና የኤሌክትሪክ ብርሃን ወደበዛበት ማረፊያ አውሮፕላኑን እንዲያቆም አዘዘ። ሁሉም መስኮቶች እንዲሸፈኑም እንዲሁም። እዚህ ምናልባትም አልሞ ተኳሾች ተዘጋጅተው ከሆነ እንዳይመቱት በሚል ያደረገው ጥንቃቄ ነው ይላሉ ታሪኩን ያጠኑት ዲኒየር ሾፈር። በሲያትል የኖርዝ ዌስት አየር መንገድ ስራ አስኪያጅ ኤሊ ከላይ ኮትም ጃኬትም ሳያደርጉ በሸሚዝ ብቻ ወደ አውሮፕላኑ ቀረቡ። በገንዘብ የታጨቀውን ቦርሳና ፓራሹት በበረራ አስተናጋጇ ማክሎ በኩል ተላከለት። የፈለገው የተፈጸመለት ኩፐርም ሁሉም መንገደኞች ቦምብ እንደታጠቀ ቀድሞ የነገራት የበረራ አስተናጋጇ ስቻፍነር እና ሌላው አስተናጋጅ ኦሊስ ሃንኩክን ጨምሮ ከአውሮፕላኑ አሰናበታቸው። ነፃም ወጡ። ከመንገደኞቹ አንዱ እስከዛ ድረስ ምንም የሚያውቁት ነገር እንዳልነበረ በወቅቱ ለጋዜጠኞች ተናግሯል።
Nobody knew anything was happening. When did you find out? After we landed, when they brought the money aboard.
ማናችንም ምን እንደተፈጠረ አናውቅም ነበር። ካረፍን በኋላ ነበር ያወቅነው፣ ገንዘቡን ወደ አውሮፕላኑ ሲያስገቡ።
After we landed, we saw them bring the money aboard.
የአውሮፕላኑ ነዳጅ ከተሞላ በኋላ ነበር የጠለፋው እንቆቅልሽ የበዛ ገራሚ ፊልም መሰል ተረክ የሚጀምረው። አብራሪዎቹ በመቀጠል ወዴት እንደሚበሩ በጠየቁት ጊዜ ሜክሲኮ ሲል መለሰላቸው። እነሱም ለተቆጣጣሪዎች አስታወቁ።
Tower, this is 305. We have instructions from the individual.
የቁጥጥር ማማ፣ ይህ የበረራ ቁጥር 305 ነው። አውሮፕላኑ የጠለፈው ሰውዬ ትዕዛዝ ደርሶናል። ወደ ሜክሲኮ ከተማ እንዲሄድ ነው የሚፈልገው።
He wants to go to Mexico City.
እንዲሁም በታቀደና ስለ በረራ እውቀት ያለው በሚመስል መልኩ በ10,000 ጫማ ከፍታ ላይ ብቻ ብረሩ፣ ፍጥነታችሁንም በጣም ቀንሳችሁ 185 ኪሎ ሜትር በሰዓት ብቻ አድርጉ ሲል ትዕዛዝ ሰጠ። ከአብራሪዎቹ አንዱ ዊሊያም ራትዛክ የአውሮፕላኑ የመጨረሻ ወሰን 600 ኪሎ ሜትር በሰዓት ነው ቢልም ኩፐር የማይሰማ ሆነ። እንዲህ ከሆነ ሁለተኛ የነዳጅ ሙሌት ያስፈልገናልና በኔቫዳ በምትገኘው ሬኖ ከተማ ነዳጅ መሙላት ይኖርብናል አሉት። ሬኖ መልካም ይሁን አለ። በዚህ ጊዜ ሁለት F-106 የጦር አውሮፕላኖች ይከተሉት ዘንድ ታዘው ነበረ። ግን አውሮፕላኑ በዝቅተኛ ፍጥነት ስለነበረ የሚበረው በእነሱ ፍጥነት ሊከተሉት አልተቻላቸውም። እናም አንዴ እያለፉ ከዛም እየተመለሱ ዙሪያውን በመሽከርከር ነበር ለመከታተል የሞከሩት። የበረራ አስተናጋጇን ማክሎን ወደ አብራሪዎቹ ክፍል ገብታ በሩን በመዝጋት እንድትቀላቀላቸው አዘዛት። ከምሽቱ 2 ሰዓት አካባቢ ረዳት አብራሪው ከአውሮፕላኑ በስተኋላ ያለው በር መከፈቱን የሚያሳይ ምልክት አይቶ ለአብራሪው አስታወቀም። ይህም አውሮፕላኑ ላይ አደጋ የሚያስከትል ነውና መልሰህ ዝጋ የሚል መልእክት በውስጥ የግንኙነት መስመር ለኩፐር ቢያሳውቁም ከሱ ግን መልስ አላገኙም። የአውሮፕላኑ የኋላ መወጣጫ በር ተከፍቷልና አብራሪዎቹ በአስቸጋሪ ሁኔታ ውስጥም ሆነው ከምሽቱ 4 ሰዓት ከሩብ አካባቢ በሬኖ ማኮብኮቢያ ላይ አሳረፉት። ወዲያውኑ የአካባቢ ፖሊሶች፣ የአየር ማረፊያ ጠባቂ መኮንኖች፣ በግዛቲቱ የሚገኙ የፌዴራል ወታደሮችና የኤፍቢአይ ሰዎች አውሮፕላኑን ወረሩት። እስከዛ ሰዓት ድረስ ዳን ኩፐር ከአውሮፕላኑ ወጥቶ ሄዷል የሚለውን እርግጠኛ አልነበሩምና ያገኙት ግን ዳን ኩፐርን አልነበረም። ጥቁር ከረባቱን ከነከረባት ማስያዣ የብረት ጌጥ፣ ውስኪ ሲጠጣበት የነበረው ብርጭቆና ሲያጨሳቸው የነበሩት ሲጋራዎች ቁሮችን ነበር እንጂ። ከአውሮፕላኑ የኤፍቢአይ ሰዎች ያስተላለፉት መልእክትም ይህንኑ ነበር የሚያረጋግጠው።
We're looking for the briefcase now, but so far found nothing. Over.
Briefcase ኡን አሁንም በመፈለግ ላይ ነን። ነገር ግን እስካሁን ምንም ነገር አላገኘንም።
Found nothing. Over.
እንዲሁም በጠየቀው መሰረት ከተላኩለት አራት የመዝለያ ጃንጥላ ፓራሹቶችም ሁለቱን ትቷቸው ነበረ፣ ቆርጧቸውና አበላሽቷቸው። አሁን ዳን ኩፐርን በአውሮፕላን ውስጥ አላገኙትምና የምድር አሰሳ ማድረግ የግድ ሆነም። አውሮፕላኑ ይበርበት የነበረው ፍጥነትና ዳን ኩፐር በፓራሹት የዘለለበት እርግጠኛ ሰዓት ባለመታወቁ የምድር አሰሳውን አስቸጋሪ ማድረጉ አልቀረም። ይህም ሆኖ የኤፍቢአይ ሰዎች ሁኔታዎችን በመተንተን ዋሽንግተን አቅራቢያ ከኤለንሰን ተራራ በስተደቡብ ሜሮይን ሐይቅ አቅራቢያ ያካተተ ሊሆን ይችላል የሚል ግምታዊ የአሰሳ አካባቢ ሰሩ።
የኤፍቢአይ መኮንኖችና የአካባቢው ፖሊሶች ጫካውን፣ የተራራ አካባቢ በእግርም በሄሊኮፕተርም አሰሱት። በአካባቢው የሚኖሩ የአርሶ አደሮችን ቤት በር ከበር በማንኳኳት ከመፈለግም አልተመለሱም። ሌላው የፍለጋ ቡድን ደግሞ የሜሮንና የያሌን ሐይቅ በጀልባ አሰሳ ተጠመደ። ይሁንና የኩፐር ደብዛን የሚያሳይ አንዳችም ነገር ጠፋ። እምጥ ይግባ ስንት ለማወቅ ተቸገሩ። እንኳን እሱ የዘለለበት ፓራሹት እንዲሁም በቤዛነት የተቀበለው 200,000 ዶላር የሳንቲም ሽራፊ እንኳን ለምልክት በምድሪቱ ላይ አልነበሩም። በዚህ ያረኩት የኤፍቢአይ መኮንኖች ከጦር ሰራዊቱ በተዋሷቸው አውሮፕላኖችና ሄሊኮፕተሮች የአየር አሰሳውን ገፉበት። ይህ ደግሞ በአየር በረራ አቪዬሽን የበረራ መስመር አጠራር ቪክቶር 23 የሚባለውን አካባቢ በሙሉ የሸፈነ ነበረ። እዚህም ዳን ኩፐርም ሆነ ፍንጭ ሰጪ የሚባሉ ቁሳቁሶች አንዳቸውም አልተገኙም። በዚህም የተነሳ ቪክቶር 23 በዳን ኩፐር ታሪክ ሌላ ቅጽል ስም ሆነም። በቀጣዩ ዓመትም እጅግ መጠኑ የበዛ የምድርም የአየርም በሐይቁም አሰሳ ተደረገ። እረ ባህር ሰርጓጅ መርከብ ጭምር ከጥቅም ላይ ውሏል። ያው ውጤቱ መና ቢሆንም። የፌዴራሉ የምርመራ ቢሮ ኤፍቢአይ ሹሞች በሌላ በኩል ቁጥራቸው ተከታታይ የሆኑትንና መዝግበውም ፎቶ አንስተውም ለዳን ኩፐር የሰጡትን 200,000 ዶላር ዱካ መከተል ሌላው እሱ ጋር የመድረሻ የክትትል ዘዴ ማድረጋቸው አልቀረም። መኮንኖቹ የብሮቹን ተከታታይ ቁጥሮች ለገንዘብ ተቋማት፣ ለቁማር ቤቶች፣ ለአወዳዳሪዎች ጭምር በመስጠት እጃችሁ ከገቡ አሳውቁን ሲሉ ተማጸኑ። ከአሜሪካም አልፎ በመላው ዓለምም የብሮቹ ተከታታይ ቁጥሮች ተሰራጩ። በዓመቱም ለሕዝብ በጋዜጦች ጭምር ታትሞ ይፋ ሆነም። አውሮፕላኑ ተጠልፎበት የነበረው ኖርዝ ዌስት አየር መንገድ የገንዘብ ኖቶቹን ላገኘ 15% ማለትም 25,000 ዶላር እሸልማለሁ ሲልም ይፋ እስከ ማድረግ ደረሰም። ተከታታይ ቁጥር ያላቸው የብር ኖቶችን እጃችን ገባ አይተናልም የሚል አልተገኘም እንጂ። ከዓመታት በኋላ ግን አባትና ልጅ በሐይቅ ዳርቻ እየተዝናኑ እሳት ለማያያዝ እንጨት ሲፈልጉ ልጅየው በብር ማሰሪያ ፕላስቲክ የታሸገ ገንዘብ ካሸዋ ውስጥ አገኘ። ይህም ለፖሊስ እንዲያውቅ በተደረገ ጊዜ ባደረገው ጥልቅ ምርመራ የገንዘብ ኖቶቹ ለዳን ኩፐር ከተሰጡት ውስጥ መሆናቸውን ደርሼበታለሁ አለ። ከነዚህ ሁለት ስር የገንዘብ ኖቶች የበዙቱ የተበላሹ መሆናቸው ነው ምርመራውን አስቸጋሪ ያደረገው። የእነዚህ የብር ኖቶች መገኘት ዳን ኩፐር እንደገና መነጋገሪያ አደረገው። እሱ ራሱ በኤፍቢአይ ላይ ለመቀለድ አምጥቶ በሐይቁ ዳርቻ የቀበራቸው ናቸው የሚሉ አልታጡም። አይደለም ሲዘል አደጋ አጋጥሞት በሐይቅ ውስጥ ገብቶ ሞቶ ውሃ ገፍቶ ያመጣቸው ናቸው የሚሉ የኤፍቢአይ መኮንኖች ይበዛሉ። ከሞተ አስክሬኑን እንዲሁም ፓራሹቱንና ቀሪውን ገንዘብ ማግኘት ነበረባችሁ ሲሉ ወዲያውኑ ይህን ሐሳብ ውድቅ የሚያደርጉም የበዙ ናቸው። በዚህም ተባለ በዚያ ኤፍቢአይ ለ45 ዓመታት ይህን እንቆቅልሹን የበዛ ሰው ለመያዝ መጠኑ የበዛ ምርመራ አድርጓል፣ አልተሳካለትም እንጂ ይለናል የወንጀል ጉዳዩ ዘጋቢው ጋዜጠኛ ቢሊ ጃንሰን።
ስለ ዲቢ ኩፐር አስገራሚው ነገር ዲቢ ኩፐር በእርግጠኝነት ማን መሆኑን አለማወቃችን ነው።
በዚህ ሂደት ከደርዘን የሚበልጡ ሰዎች ተመርምረዋል። ከዚህ ጋር በተለይ አንዱ የማዕከላዊ የስለላ ድርጅት ሲአይኤ አባል ነበር የተባለው ሮበርት ፓክስትራ ስሙ ተያይዞ አብዝቶ ይነሳል። ምክንያቱ ደግሞ ልክ እንደ ዳን ኩፐር የአውሮፕላን ዕውቀቱ፣ የዝላይ ብቃቱ ይመሳሰላል የሚል ነው። የሲአይኤን ሚስጥርን ስለሚያውቅ ነው በነፃ እንዲኖር የተፈቀደለት እንጂ ዳን ኩፐር እሱ ነው የሚሉ ዘጋቢዎች፣ የግል መርማሪዎች ይበዛሉ። ይህ ተራ የሴራ ትንታኔ ነው ሲሉ የሚያጣጥሉም እንደዚሁ። በዚህ ሁላ ተረክ ውስጥ በአሜሪካ የአውሮፕላን ጠለፋ ታሪክ ብቸኛ ወንጀሉም ያልተፈታው ወንጀለኛውም ያልታወቀበት የዳን ኩፐር ወይም የዲቢ ኩፐር ጠለፋ ነው። ከስሙና ከማንነቱ ጀምሮ እንቆቅልሹ ዛሬም ድረስ ያልተፈታ ነውና ለኤፍቢአይ መኮንኖች የአየር ላይ ወንበዴ ደረቅ ወንጀለኛ ነው። ሌሎች ደግሞ የአየር ላይ ጠለፋ አርበኛ አድርገው እንደ ጀግና የሚቆጥሩት አሉ። እዚህ የሬኖ ከተማ ነዋሪዎች በየዓመቱ የፈጣሪ ማመስገኛ Thanksgiving ዋዜማ በደረሰ ቁጥር ተሰባስበው እየበሉ እየጠጡ ስሙን እያነሱ መዘከራቸው ይጠቀሳል። ከሌላ ዓለም የመጣ ልዩ ፍጡር ነው የሚሉም አልታጡም።
እንዲያ ባይሆን ኖሮ በአየር ላይ ብን ብሎ አይጠፋም ባዮች ናቸው እነዚህኞቹ። በዚህም ተባለ በዚያ ጠለፋው ከተካሄደ ዛሬ ግማሽ ክፍለ ዘመን ያህል ቢሆነውም እንዲሁ እንቆቅልሹ አልተፈታምና ማነጋገሩ አይቀርም። ዳን ኩፐር፣ ዲቢ ኩፐር፣ ቸር ሰንብቱልን።